ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንንን ጋብዘነዋል። እንግዲህ ሰሞኑን የመንግስት አስቀድሞ ሰኔ 23 ጀምሮ ያወጀውን የተናጠል ተኩስ አቁም መሰረት አድርጎ የተለያዩ ሁኔታዎች ተፈጥረዋል። አሁን ዳግም ጦርነት ቀጥለዋል። የዚህ ጦርነት መጨረሻ የት ነው? በሀገሪቱ ያለው ወቅታዊ ሁኔታ ምን ይመስላል? የሚለውን በጋራ እንድንወያይ ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዜናነህ፣ እንደምን ሰነበትክ? ጤና እንዴት ነው?
ሰላም ሰላም ሰላም፣ ደህና ነኝ። ያው እታገላለሁ። የጤንነት ጉዳይ ቀላል አይደለም፣ ግን ከእግዚአብሔር ጋር ያው ተስፋ አደርጋለሁ።
ተመስገን፣ ከልብ አመሰግናለሁ። ዜናነህ፣ እንግዲህ በተለይ መንግስት የወሰደው የተናጠል ተኩስ አቁም በርካታ ተቃውሞዎች አስነስቶ ነበር። ተቃውሞ በተለይ ጉምጉምታውም በመከላከያ ሰራዊቱ ከፍተኛ አመራሮች ጭምር በተለይም ደግሞ ከራያ ኮረምና አላማጣ የሰራዊቱ ያላንዳች በቂ ዝግጅት እንዲወጣ መደረግ ተከትሎም ጥቃት እየሰነዘረ የነበረው በኮረም ግንባር የአማራ ልዩ ኃይልና ሚሊሻ መውጣት ከፍተኛ ብስጭት አስከትሏል፣ ቁጣ ቀስቅሷል። በመንግስት ውስጥም ትልቅ ያልተጠበቀ ነገር ይዞ ይመጣል ሲባል ነበር። ነገር ግን የአማራ ልዩ ኃይል በወሰደው መልሶ ማጥቃት መንግስትም ተከትሎ ሙሉ ለሙሉ በህወሓት ላይ እርምጃ ለመውሰድ የወሰነ ይመስላልና አሁን የተለያዩ ክልሎች ልዩ ኃይሎች ደረጃ በደረጃ ድጋፍ ከመስጠት ጀምሮ እንግዲህ ባልተጠበቀ ሁኔታ የተለያዩ ክልሎች ከሚያወጧቸው መግለጫዎች ጎን ለጎን ልዩ ኃይሎቻቸውም እስከ ግንባር እየደረሱ አንዳንዱም እየተሸኘ እየሄደ ነውና ሁኔታው እንዴት አየኸው? የተኩስ አቁም ስምምነቱ ለትግራይ ህዝብ በተለይ ሊያመጣ የሚችለው ውጤት ምን ነበር? ህወሓት የተኩስ አቁሙን ትቶ ደግሞ ወደ ጦርነት መግባቱ የሚያስከትለው ችግር አለ ወይ? በሁለቱም በትግራይም ሆነ በኢትዮጵያ ቀጣይ ሂደት ላይ።
አዎ፣ የተኩስ አቁም ስምምነቱ በተናጠል የኢትዮጵያ መንግስት መውጣቱ ጥሩ ነው። ምክንያቱም በጦርነት መቀጠሉ ለሁሉም ጥሩ አይደለም። ለትግራይም ጥሩ አይደለም፣ ለኢትዮጵያም ጥሩ አይደለም። በአጠቃላይ ለኢትዮጵያ በዛ አካባቢ ላይ ለጎረቤቶችም ጥሩ አይደለም። ስለዚህ የተናጠል ስምምነት መደረጉ ጥሩ ነው። ምክንያቱም የተናጠል በየትም ሀገር አለ። አሜሪካንም ስታደርግ ነበረ በቪየትናም ጦርነት፣ በሌሎች እስራኤል ከፍልስጤም ጋር ሌሎች ጋርም አረቦች ጋራ በምታደርገው ጦርነት ላይ የተወሰነ ጊዜ ጦርነት ታካሂዳለህ፣ ታቆማለህ። 7-8 ወር ረጅም ነው። ስለዚህ መውጣቱ ግን ያንን የትግራይ አካባቢ እድሉን ለመጠቀም አለመሞከር ራሱ ስህተት ይመስለኛል። በመጀመሪያ ደረጃ TPLF ትልቅ ስትራቴጂ ስህተት አካሂዷል። ምርጫውን ምልህ ራሱ መርጦ እነ ዶክተር ምልህ እዛው እነሱ ነበሩ አይደለም እንደ አዲሱን ጠቅላይ ሚኒስትር የመረጡት እና ተነስተው ወደ ትግራይ መግባት አልነበረባቸውም። ምክንያቱም በአሜሪካንም ብንመለከተው ወይም በሰለጠነው በእስራኤልም በምንመለከትበት ጊዜ በአንድ በኩል ዴሞክራት ይመረጣል፣ በአንድ በኩል ሪፐብሊካን ይመጣሉ። በእስራኤል አሁን ኔታንያሁ ያው ወረደ። ከዛ በኋላ ፓርላማ ውስጥ ተቀምጦ እየተከራከረ ነው እና እንደዛ ማድረግ ነበረባቸው። Strategic ስህተት አካሂደዋል። ያን strategic ስህተቱ እንደገና ደግሞ ወደ ጦርነት የመግባታቸው ሁኔታ የትግራይን ህዝብ ምናልባት የትግራይ ህዝብ አሁን ሊረዳው አይችልም። ምን ቆይቶ ግን ይሄ ስትራቴጂ ስህተቱ ግን የትግራይ ህዝብ እየተሰማው ሊመጣ ይችላል። Economically፣ psychologically፣ historically ብዙ ብዙ ነገሮች። ምክንያቱም በህግ የበላይነት አሁን እኮ የነሱ ትግላቸው ምንድን ነው? ካልገዛን አይነት ነገር ነው። ይሄ ነው አንዱ። በሌላው በኩል ጦሩ ከለቀቀ በኋላ በተለይ የዚህ ወደ ራያ አካባቢ ላይ ጦሩ መልቀቁ እና የህዝቡ ቁጣ ትክክለኛ ቁጣ ነው። ምክንያቱም ያም ከፍተኛ መስዋዕትነት እየተከፈለበት ነው። ስለዚህ ይሄ ህዝቡ አካባቢው በተለይ አማራ ሌላውም ቁጣ ማስነሳቱ ትክክለኛ ነው። ያም ደግሞ ሌላውን ማህበረሰብ የኦሮሞውን፣ የሲዳሞውን፣ የአርሲውን፣ የሶማሌውን ወደዛ ምክንያቱም የወልቃይትና የራያ ጉዳይ የአማራ ጉዳይ ብቻ ሳይሆን የኢትዮጵያ ጉዳይ የህልውና ጉዳይ መሆኑን ሰዎች እየተረዱት ያሉበት ሁኔታ ያለ ይመስለኛል። ስለዚህ በዚህ ደረጃ ላይ ነው ያለ። ለማንኛውም ግን ጦርነቱ በቀጠለ ቁጥር ለዛ አካባቢ ጥሩ አይደለም። በተቻለ መጠን ጦርነት ቢቆም ጥሩ ነው። ግን የአንድ ወገን የጦርነት ማቆም ዘላቂ መፍትሄ የሚሆንበት አይመስልም። ጦርነቱ የሚቀጥል ይሆናል፣ ግን አደጋው በጣም የከፋ ነው የሚሆነው።
ዜናን አንተም አንስተዋል። እንግዲህ አንድ ወገን ብቻ ጦርነት አለመፈለግ የጦርነቱን መጨረሻ ወይም ሰላም ሊያመጣ የሚችል ሁኔታ አይደለም። ህወሓትም በትክክል ያደረገው እሱ ነው። ህወሓት አሁን ባለው አቅም ሁኔታ ጦርነቱን እንግዲህ ምዕራባውያንን ከጀርባ አሰልፎ ወደፊት ለመግፋትና እንዳሉትም ኢትዮጵያን ለማፍረስ በተለይም ደግሞ የአማራ ህዝብ ላይ የበቀል እርምጃ ለመውሰድ እስከ መዛትና ያንን ለማድረግ በተደጋጋሚ በተለያዩ ግንባሮች የሚያደርጓቸው እንቅስቃሴዎች አሉ። ራያና ወልቃይትን መቆጣጠር የሚፈልገው ደግሞ አገሪቱን ለማፍረስ እና እነ ግብጽ እነ ሱዳን ጋር አብሮ ግንባር ለመፍጠር የሚደረግ ሙከራ ያለ ይመስላል እና እሱን ተግባራዊ ለማድረግ የሚያደርጉት እንቅስቃሴ ምናልባት ተጨማሪ ጉዳት ለትግራይ አያመጣም ወይ? ምክንያቱም የትግራይ ልሂቃን በ8 ወራት ውስጥ ህወሓት ቀደም ሲል አንተ የጠቀስከው የስትራቴጂክ ስህተት ግልጽ አደባባይ ወጣ ነው። መከላከያ ሰራዊቱ ላይ ጥቃት መፈጸም፣ ከዛ በኋላ ማይካድራ ላይ ያደረጓቸው ጭፍጨፋዎች፣ በአጠቃላይ ሮኬት አስመራና ባህር ዳር ላይ እስከ ማስወንጨፍ እንደዚህ የደረሱበት ግብታዊ ውሳኔ ጥፋት ዓላማቸው በከፍተኛ ደረጃ ተከትሎ ለመጣው ችግር ግንባር ቀደም ሚና ተጫውቷልና አሁንም ግን የትግራይ ልሂቃን ከህወሓት ጎን ተሰልፈው በልበል እያሉ ነው። ምናልባት ጦርነት ፈልገህ እንደገና በሌላ በኩል ደግሞ ጦርነት የሚያመጣውን ቀውስ መቃወም ይቻላል ወይ?
ይኸውልህ ምን መሰለህ፣ ወያኔ ባለፉት 27 ዓመት ብሔር ብሔረሰብ ብሎ ራሱ ነበር በክልልም በምንም ሲከፋፍል የነበረው። አሁን ራሱ የፈለፈለው ብሔር ብሔረሰብ ከተለያየ አካባቢ ከኦሮሞ፣ ከሲዳሞ፣ ከአርሲ፣ ከሶማሌ፣ ከአፋር ተነስተው ወደ ትግራይ ለጦርነት መሄዱ ራሱ የሞት ሞት ነው። አንድ ያለመረዳት ሁኔታ ነው። መሰረታዊ የሆነ ስትራቴጂ ስህተት አለባቸው። ስህተታቸው ከ1968 ዓመተ ምህረት ጀምሮ ገና ደደቢት ውስጥ በነበረበት ጊዜ ነው TPLF አንድን ማህበረሰብ ምልህ ጠላት ነው የሚል፣ በሁለት ደረጃ ደግሞ የመገንጠል የሚለው ነው። TPLF ትግራይን ከገነጠለው እኮ ቆይቷል። በ1968 ዓመተ ምህረት ነው። ህዝቡ ያልተረዳው ይሄንን ነው። ለምሳሌ ወያኔ ምልህ ወልቃይትን የሚፈልገው እኮ ትግራይን ለመገንጠል እኮ ነው። ወደ ትግራይ ወስዶ እንጂ በኢትዮጵያዊነት ለመቆየት አይደለም። ሶስት stage ኦች አሉት እኔ የምመለከተው TPLF ን። የመጀመሪያው stage ኡ በ1968 ዓመተ ምህረት አማራን ጠላት አድርጎ ሲዋጋ የነበረበት ነው። ሁለተኛው stage ኡ ደግሞ ደርግ ከወደቀ በኋላ ስልጣን ይዞ ብሔር ብሔረሰብ ብሎ እምልህ አንድን ማህበረሰብ አማራን ሲያስነክስ፣ ሲያባላ፣ ሲያናጭ የነበረ ነው። እያንዳንዱ ብሔረሰቦች ደግሞ በዚህ ቁስለኞች ናቸው። ያልተነደፈ እምልህ ያልተሰቃየ ማህበረሰብ የለም። አሁን ሶስተኛ stage ኡ ላይ የደረሰው ምንድን ነው? ምርጫ ራሱ ባለበት እነ ዶክተር ደብረጽዮን አስመርጠው ዶክተር አብይን ከዛ በኋላ ወደ ጫካ የገቡ ነው እና የመጀመሪያው አማራን ነው። በጸረ አማራነት ነው የተነሱት፣ በጸረ ኦርቶዶክስነት ነው። አሁን ሶስተኛው stage ላይ ግን ኢትዮጵያን ጥፋት የሚል ነው። ምልህ ያው በሃይማኖቱም ነው። አንደኛ በትግሬና በአማራ መካከል አንድ ትልቁ ድልድይ የነበረችው ይቺ የኢትዮጵያን ኦርቶዶክስ ነበር። የኢትዮጵያን ኦርቶዶክስንም ለሁለት ከፍለውታል። ምልህ ግሼን ማርያም አማራ ለብቻው ያከብራል፣ አክሱም ጽዮን ለብቻቸው ያከብራል። እዚህ ላይ ያከተመላቸው ይመስለኛል እና አልተረዱትም። በተለይ የኢትዮጵያን ኦርቶዶክስ ነበር። አብዛኛው የኢትዮጵያን ኦርቶዶክስ ደርግ ከወደቀ በኋላ የኦርቶዶክስ እምነት ተከታዮች ስለሆኑ እንደው ጨካኞች አይሆኑም የሚል እምነት ነበረው በአብዛኛው የኦርቶዶክስ እምነት በተለይ አማራው። አሁን ግን በ27 ዓመት ይህንን አይቶታል እና የኢትዮጵያን ኦርቶዶክስ ነበር ሊያገናኛቸው የሚችሉ እሱንም ለሁለት ከፍለውታል እና የከፋ ሁኔታ ነው። ምልክ አሁን መማረካቸውን ድል ማድረጋቸውን የተለያዩ ወሬዎች ናቸው። ይሄ ግን ዘላቂ መፍትሄ አይደለም። አሁን የአማራ ጥያቄ ብቻ አይደለም፣ ከአማራ ከኤርትራ ጋር ብቻ አይደለም። Entirely የኢትዮጵያ ሕዝብ ነው እየዘመተባቸው ያለው እና ይህንን እንዴት ይወጡታል የሚለው እኔ ለነሱ የሚታያቸው አልመሰለኝም። ያው በለው ነው ግፋው ነው። ይሄ ግን የሚያዋጣ አይደለም። ይልቅስ መፍትሄው ምንድን ነው? የኢትዮጵያ ትክክለኛው መፍትሄ ጂኦግራፊው በቀዳማዊ ኃይለ ሥላሴ ጊዜ የነበረው map መሆን አለበት። ማንም ሳይነካው በዛ ተምረንበታል፣ ተወልደንበታል፣ አድገንበታል። ችግር አልነበረም። ጎንደርና ትግራይ ችግር አልነበረውም። ከሌላውም ክፍለ ሀገር ችግሮች አልነበረ። ይሄ ነገር ሲነካ ነው አደጋ ሊመጣ የቻለው። ስለዚህ ወደ ጥንቱ ወደ ቀዳማዊ ኃይለ ሥላሴ map መምጣት አለበት። ጠብ ያልነበረበት ምን ያልነበረበት ዘመን ያ ነው። በሌላ በኩል ደግሞ የህግ የበላይነት ነው። አሁን እኮ TPLF እየታገለ ያለው ideology ም የለውም። በመጀመሪያ ደረጃ የማዕከላዊ መንግስትን ለመጣል አይደለም፣ ከኢትዮጵያ ጋር እኮ ነው። ኢትዮጵያን ጌታቸው እኮ እየነገረ ኢትዮጵያን ለማፍረስ ነው ብሏል እኮ። ይሄ ኢትዮጵያን ለማፍረስ ነው የሚለው ዛሬ አርሲው፣ ሲዳሞው፣ ኦሮሞ ሁሉም ተነስቶበታል። ስለዚህ የወልቃይትና የራያ ጉዳይ የአማራ ጉዳይ ብቻ ሳይሆን የኢትዮጵያ አጀንዳ የኔም አጀንዳ ነው እያለ ነው ያለው። ኦሮሞውም፣ ሲዳሞውም፣ አርሲውም፣ ሌሎችም ሶማሌውም ኦጋዴውም እንደዚህ አይነት ሁኔታዎች እየተመለከት ነው። ስለዚህም ይሄ ስትራቴጂካዊ ስህተት፣ አንድ የአማርኛ ዘፈን አለ፣ እስኪ ጨምሪበት በበደል ላይ በደል የሚል ነገር አለ። እና እኔ ለትግራይ ህዝብ ትልቅ የሆነ ውድቀት እየዳረጉት እንጂ ወደ መፍትሄ ሀሳብ የሚመጡ ሰዎች የሉትም። ይሄ ነው ትልቁ ችግር። አንድ ሰው ነበረ ምልህ ቢከፋም ቢጠላ ብንወድም ብንጠላም አንድ ምልህ አንድ ጠቅላይ ሚኒስትር ነበር በ TPLF በሱ ጭንቅላት ነበር። ከሱ በኋላ ግን የላቸው። ይሄ ነው ትልቁ ችግራቸው፣ ሰው የላቸውም።
ዜናነህ እንግዲህ ቀደም ሲል ጠቅሰዋል። በተለይ እነሱ ጦርነቱን የአማራና የትግራይ ከዓለም አስፈላጊም ደግሞ ከሆነ የወልቃይት ጉዳይና የራያ ጉዳይ የአማራ ጉዳይ ብቻ አድርጎ ሌላው እንዲያስብ፣ ሌላው ቀርቶ ሰራዊት ውስጥም ተመሳሳይ ድርጊት ለማድረግ እየሞከሩ ነበር። አሁን በተለይ ከራያ ደግሞ መከላከያ ሰራዊቱ ድንገት እንዲወጣ የተሄደበት መንገድ በተወሰነ ደረጃ ትግራይ ውስጥም ከትግራይ በመውጣት ሂደት ውስጥም የተፈጠሩ የተወሰኑ አሻጥሮች መኖራቸው ከራሱ ከሰራዊቱ አመራሮች ጭምር በጉዳዩ ላይ ግምገማ እንዲደረግ እስከ መጠየቅ የተሄደበት ሁኔታ አለና ይሄንን ድርጊት እያዩ ሌሎች ክልሎች በከፍተኛ ደረጃ በመቆጣት አሁን ምላሽ እየሰጡ ልዩ ኃይሎቹ ወደዛ አካባቢ እየተንቀሳቀሰ ነውና ምናልባት ይሄ የአማራን ሕዝብ በተወሰነ ደረጃ ለብቻ ለይቶ ተጠቂ ማድረግ፣ የሀገሪቱን ጉዳይ ወደ ጎን እንዲሆን ማድረግ በእነሱ ላይ የሚያመጣው ለውጥ አለው። ይሄ ስትራቴጂ ለውጥ በመንግስት በኩል የተወሰደው እርምጃ በእነሱ ላይ የተወሰነ መደናገጥ እየፈጠረ እንዳለ አሁን የሚወጡ መረጃዎች ይታያሉ። በአደባባይ አዋረድ ነው መከላከያ ሰራዊቱ ይሄ ነው እያሉ የማረኩትንም ያልማረኩትንም አብረው የራሳቸውን ሰው ጭምር እያሰለፉ የሰሯቸውን ሁሉ አሁን ያመጣው የዛ ሁሉ ውጤት አድርገው የሚያዩ ወገኖች አሉ። እነሱም ደግሞ አሁን ተደናግጠው የሚያመጧቸው መረጃዎች አሉና እርምጃው እንዴት አየኸው? በተለይ በክልሎች በኩል የተሰጠውን ምላሽና የልዩ ኃይሎቹን ወደዛ አካባቢ መዝመት ለአማራ ሕዝብ የሚያመጣው አደጋና ጥቅም አለ ወይ?
እኔ ልዩ ኃይሉ ወደዛ ማዝመቱ መንግስት ትልቅ እርምጃ ነው አወሳሰዱ። በሁለት መሰረታዊ ነገር ነው የምመለከት። አንደኛ local በሆነው ራሳቸው ብሔር ብሔረሰብ ብለው ከፋፍለውት የነበረውን ህብረተሰብ ወደ ኢትዮጵያዊነት እያመጣው ነው። ምክንያቱም ወልቃይት ከአንድ የአማራ ክልልነት ባሻገር ራያ የአንድ ክልል ብቻ ሳይሆን ለኢትዮጵያ ለተበታተነችው ኢትዮጵያ ወደ አንድነት ሊያመጣ የሚችል አንድ ትልቅ አጀንዳ እየሆነ ነው። ሁለተኛው አጀንዳ ደግሞ ለይቶ አማራን ሊያጠቃ የሚፈልገው የምዕራቡ በተለይ የዩናይትድ ስቴትስን ምልክ foreign policy የሚዲያኖችን ሚዲያን ጨምሮ አውሮፓን ጨምሮ የሚመታ ነው። ምክንያቱም TPLF ከአንድ ማህበረሰብ ጋር ሳይሆን እየተጣላ ያለው በአጠቃላይ ከኢትዮጵያ ብሔር ብሔረሰቦች ነው የሚለው እኔ ይሄ የዶክተር አብይ ትልቅ credit መሰጠት አለበት ብዬ አምናለሁ። ትክክለኛ ነው። ምክንያቱም በ critical support ነው። መንግስት ጥሩ ሲሰራ ጥሩ ሰርቷል፣ ጥሩ ሳይሰራ ደግሞ ጥሩ አልሰራም ብለን መናገር መቻል መልመድ አለብን ብዬ የማምን ነኝ። ለረጅም ጊዜ የማራምደው ይሄንን idea ነው። ስለዚህ በእነሱ አካባቢ በ TPLF ይሄ ልዩ ኃይሉ ወደዛ የመሄድ ሁኔታ አደናቅቷቸዋል። ምክንያቱም እነሱ የተወሰነ ማህበረሰብ ጋር ነው ጦርነት የገጠምነው እንጂ ከሌላ ብሔር ብሔረሰቦች ጋር አይደለም የሚለው ነው። አንድ የተሳሳቱት ነገር አለ። ምልህ በኦሮሞ እስር ቤቶች በሙሉ TPLF አስሮ እስር ቤቶች ቋንቋው ራሱ ኦሮምኛ የሆነበት ጊዜ ነበረ። በሶማሌ ብትመለከት ታስሮ ሶማሊያዊ እምልህ በጅብ የሚነከስበት ሁኔታ ነው። በእባብ ሲያስነክሷቸው እያንዳንዱ ብሔር ብሔረሰብ የሚባሉት የወያኔ ሰለባዎች ናቸው። ይሄ በእስር ቤቱም በብዙ ቦታዎቹ ሲሰቃዩበት የነበረ ሁኔታ ነው። ለምሳሌ ቀደም ብለን እምልህ የምናውቃቸው ከተሞችን ብናነሳ በከተማ እንኳ ቢነሳ ሐረርና ድሬዳዋ ዛሬ የሐረር ህዝብ የድሬዳዋ ህዝብ ድሮ በቀዳማዊ ኃይለ ሥላሴ በደርግ ጊዜ እንደነበረችው አይደለም። ከድሬዳዋ ወደ ትግራይ የሚዘምተው እኮ ድሬዳዋ ስለሞተችበት ነው፣ ስለተገደለችበት ነው። በሳምንት በቀን ሁለት ጊዜ ባቡር ያየ ነበር። ባቡር አይቶ የሚኖር ማህበረሰብ እኮ በሳምንት አንድ ቀን እንኳ ያችን የምናውቃትን የምንወዳትን ፓሪስ ናት የምንልን ድሬዳዋን እኮ የገደለ ነው። ሐረርን በምንመለከት ውሃ የሚባል ነገር እንኳ እስኪጠፋ ብሔር ብሔረሰብ ብሎ ሲያባላቸው የነበረ ሁኔታ ነው። ሌሎችም ሌሎችም ከተሞችን መናገር ይቻላል ከገጠር እስከ ከተማ። ስለዚህ ይሄ ብሶቱ ነው። የ27 ዓመት አይቷቸዋል፣ ተንገሽግሿል። እና ይሄ ምልህ ወደዛ የሚሄደው የራሱንም ጭምር እንጂ አማራን ለመርዳት ከሚልም አይደለም። በኢትዮጵያዊነቱ ነው። በቃ ኢትዮጵያ ተደፍራለች። ጌታቸውም እኮ እየነገር ነው፣ እኛ የምንዋጋው እኮ ኢትዮጵያን ለማፍረስ ነው ብላ እና አንተ ትፈርሳለህ እንጂ ኢትዮጵያ አትፈርስም ነው መልሱ። እና ይሄንን ነው የምመለከተው። ስለዚህ ልዩ ኃይል ወደዛ መሄዱ አንድም ለነ TPLF ባለስልጣኖች የሚያሳየው የሚልከው መልእክት አለው። ሁለተኛ ደግሞ ለውጭ ኃይሉ በተለይ እነ ቢቢሲ አይነት የውጭ ዜና ማሰራጫዎች በእውነቱ በጣም አደገኛ የሆነ ዘመቻ እያካሄዱ ነው። በነገራችን ላይ የቢቢሲ እስራኤል ሀገሮች ውስጥ እንዳይታይ company ው አይፈልጋቸውም። እንዲህ እንዲህ አይነት ነገሮች አሉ እና ከሌሎች እንማር።
እንደውስ የውጭ ኃይሎችን ጉዳይ አንስተዋልና በተለይ ከምርጫው በፊት በነበረው ህወሓትን እንደ ጠንካራ ኃይል አድርጎ የሀገሪቱንም ችግር መልሶ ሰላሙንም ሊያረጋጋ ይችላል የሚል ህወሓትን መልሰው 4 ኪሎ ለማምጣት የሚያደርጉት ሙከራ ነበረ። ከምርጫው በኋላ የውጭ ኃይሎች አመለካከት በተወሰነ ደረጃ በተለይም ደግሞ አሁን የክልሎች ልዩ ኃይል ወደዛ አካባቢ የመንግስትን ጥሪ ተከትሎ መንቀሳቀስ የሚፈጥረው ለውጥ ይኖራል። ይሄ ለኢትዮጵያ መጻኢ ዕድል የሚያመጣው አማራጭ አለ። ምናልባት አንዳንዶች ደግሞ ይሄ እንቅስቃሴ እንደውም እዚህ አካባቢ አማራና ትግራይን የበለጠ አዳክሞ በሌላ በኩል ኢትዮጵያን መክፈል ለሚፈልገው ኃይል የሚያጠናክር ነው የሚል ስጋትም ያላቸው አሉና ሁለቱን ነገሮች እንዴት ማየት ይቻላል? ይሄ ሂደት እንግዲህ መንግስት ተኩስ አቁም ያለው ብሏል። ያንን ተከትሎ በህወሓት በኩል ከመጀመሪያው ጀምሮ ተኩስ አቁሙን ሲቃወሙ ቆይተዋል። ጦርነት ከፍተዋል በተደጋጋሚ። ይሄን ያውቃል የምዕራቡ ዓለምና ከዚህ ተነስቶ አሁን ይሄ ለመንግስት የሚያመጣው ምን ውጤት አለ? የምታነሳቸው ጉዳዮች አሉ። በሌላ በኩል ደግሞ እንደ ስጋት የሚታዩትንስ ነገሮች እንዴት ማየት ይቻላል?
እኔ ምልህ ስጋቶች መኖር አለባቸው። ያልጠረጠረ ተመነጠረ ይላል። Skeptical theory አለ በ philosophy ዓለሞች ውስጥ። Skeptical መሆን ጥሩ ነው፣ ግን naive መሆን ደግሞ በጣም አደጋ አለ። ስለዚህ ጥርጣሬዎችን በጥርጣሬ መውሰድ ያለብን ይመስለኛል። ምክንያቱም human being ነን፣ ሰዎች ነን፣ የመላእክት ስብስብ አይደለም። ስለዚህ ያንን እንደ ጥንቃቄና ምክንያቱም አማራ እንደሚለው ነገር አለ፣ በጣም የተበደለ ስለሆን ካልታዘልኩ አላምንም የሚል አባባል እና እውነቱን ነው፣ ከልምዱ ነው የሚናገረው። ምሳሌያዊ አባባሎቹ ዝም ብሎ የመጡ ሁኔታዎች አለ። ግን በአሁኑ እርምጃ ምንድን ነው የምመለከተው? የአማራ ብቻና የትግሬ ብቻ ከማድረግ ይልቅ ወደ ኢትዮጵያዊነት መውሰዱ አንድ ብልህነት ያለው ነገሮች አሉ። የዚህ የጥርጣሬ ጉዳይ ካነሳህልኝ ለምሳሌ በባድሜ ጦርነት ላይ ተሳትፎ የነበረው የአማራ ጦር የሚፈልጉትን ካደረጉ በኋላ TPLF ወደ 85,000 የኢትዮጵያ የአማራ ጦር ከጦሩ እንዲወጣ የተደረገበት ሁኔታ አለ። እንዲያውም እንዲራቡ እንዲጠሙ የደርግን ወታደር ብቻ አይደለም፣ የራሳቸውንም ካሰማሩትና ከተጠቀሙበት በኋላ ጥለውታል። ዛሬ ኮሎኔሎቹ ጀነራሎቹ ምን የሚባሉት ሙሉ ከዛ በኋላ በተለያየ እነ ኩዴታ የሚባለው ለምሳሌ መለክ እነ ብርሃኑ አሉበት የሚባለው የውሸት የሆነ ግንቦት ሰባት ያቀነባበረው የሚባለው ውሸት ነው። አማሮችን ለማሰር ስለተፈለገ ነው። ሁላችንም የምናውቃቸው ነገሮች ናቸው። ስለዚህ ወታደሩን ተጠቅመውበት ሲቪሉን ከተጠቀሙበት በኋላ እንዲህ ይመጣል ሁኔታ አለ እና አማራ ለጥርጣሬውና ለስጋቱ ከልምዱ ነው ከደረሰበት አንጻር ነው ትክክለኛ ነው ብዬ ገምታለሁ። ምክንያቱም በፓርላማ ውስጥ የራሱ የአማራ ተወካይም ገና የለም። የፖለቲካውም ገና የበሰለ ፖለቲካ ካለመሆን አንጻር አሁን መረባረቡ ምንድን ነው? ቢያንስ ቢያንስ ወያኔ ከሚወረውራቸው በትሮች የመዳን ሁኔታና አገርን የማዳን በአጠቃላይ ሕዝብን የማዳን ነው። አጠቃላይ መፍትሄው ግን ማንም የበላይነትና ማንም የበታችነት ሳይኖርም በኢትዮጵያ የህግ የበላይነት መተዳደር አለበት። TPLF ብቻ እኮ ነው በህግ አልተዳደርም፣ የለመድኩትን ዘረፋ ላካሂድ አይነት እኮ ነው ጨዋታ የመጣው። ስለዚህ ውጮች ደግሞ ሆን ብለው ነው ይሄንን ያውቁታል፣ አያውቁትም ማለት አይደለም። ለምሳሌ ቢቢሲ በጣም አስደንጋጭ የሆኑ ሪፖርቶች ነው እንትን የሚያደርገው። እያንዳንዱ አማራ ትግሬን እየለየ እንደ ትግሬን እየገደለ ነው ወደሚል ዘመቻዎች ውስጥ really ከዚህ በፊት 27 ዓመት አማራ ሲሰቃይ ነበር አይደለም እንደ አንድ ቀን ከቢቢሲም ሆነ ሲኤንኤን የምዕራብ የዜና ማሰራጫዎች ይህን ሲናገሩ አትሰማም። ምክንያቱም lobby ተደርጓል፣ ብዙ ገንዘቦች አሉ። በነገራችን ላይ ጥንቃቄ ማድረግ ያለብን ምንድን ነው፣ የአሜሪካን ባንዲራ ምናምን እናቃጥላለን የሚለው ሳይሆን አሁንም ዴሞክራቶች በሙሉዎች አይደለም፣ ዴሞክራቶች ናቸው የተወሰኑ 3፣ 4፣ 5 ናቸው እና እነዚህ lobby የተደረጉ ሰዎች ናቸው እንጂ ሪፐብሊካኖች ለምሳሌ ጸረ ኢትዮጵያ አይደሉም። ይህንን መረዳት አለ። በሌላ በኩል ግብጾች የሚያካሂዱት የግብፁ ፕሬዚደንት ለማለሳለስ የሚያደርገውን ወሬም ደግሞ መቀበል ያለብን አይመስለኝም። ምክንያቱም አሁን አዲስ የደረሰኝ መረጃዎች አሉ እና በ1958 ዓመተ ምህረት ናስር ወደ ራሻ ሄዶ ነበር በክሩሼቭ ጊዜ ማለት ነው። ከዛ በኋላ ወዳጅነት ፈጥሮ በ1967 ዓመተ ምህረት ጦርነት ሲነሳ እነ ጀማል አብድል ናስር የሚሉት ነገሮች አሉት እና ራሽያኖች አታለሉ ነው የሚሉት። አታለው እስራኤል እንድደበደበውን አድርገው ነው። አሁንም የ Blue Nile ጉዳይ የአባይን ሁኔታ ልክ በ1967 ዓመተ ምህረት ተታለን እንደተቀደምነው መሆን የለብንም የሚል በቅርብ ሚስጥራዊ የሆኑ ለወታደሮቹ መመሪያ ሰጥቷል እና በዚህ ላይ ግብጾቹ ይህንን ተናግረዋል። የተለሳለሰ የሚለውን ነገር እንትን ማለት መቀበል ያለብን አይመስለኝም። እግረ መንገዱን እችን ለመጠቆም በሚል ነውና።
ከልብ አመሰግናለሁ። ምናልባት እንግዲህ ዓለም አቀፉ ማህበረሰብ ተከትሎ የሚያመጡትን ጉዳዮች ማየት ነው። በተወሰነ ደረጃ ግን አሁን ቀደም ሲል ጠቅሰዋል እና አንዳንድ ዓለም አቀፍ መገናኛ ብዙሃን የተወሰኑ ሰዎች ጎንደር ውስጥ 3 የትግራይ ተወላጆች ተጎድተዋል። የዛ ምክንያት ደግሞ ከዛ አካባቢ የሄዱ ሚሊሻዎች በዚህ ህግ በማስከበር እንቅስቃሴ ወልቃይት አካባቢ መሞታቸውን ተከትሎ ያ መርዶ ሲመጣ አላግባብ ንጹሃን ሰዎች ተጎድተዋል። የኢትዮጵያ ሰብአዊ መብት ኮሚሽን የተናገረው ነገር አለ። የታሰሩ ሰዎች አሉ። እንግዲህ ንጹሃን ማንም ሰው ቢሆን ከህግ ውጭ መገደል የለበትም። ግን በአማራና ትግራይ መካከል ከፍተኛ የመጠፋፋት እርምጃዎች እንዳሉ አድርገው በህወሓትም በኩል ለማቅረብ የሚሞክረው ነገር የሚያዋጣ ነው ወይ? የትግራይ ልሂቃንም አሁን ቀደም ሲል ጠቅሼዋለሁ፣ ከህወሓት የተሻለ አማራጭ ማምጣትና በሌላው ኢትዮጵያዊ ጋር ያላቸውን ጉዳይ ወደ ጎን የማድረግ ትግራይን ብቻ ታላቅ አድርገን እንቀጥላለን፣ ሌላውን ኢትዮጵያ እናፈርሳለን የሚለው አስተሳሰብ ያዋጣል ወይ? በአማራ ህዝብና በትግራይ ህዝብ መካከል እነሱ እንደሚሉት ጠላትነት አለ?
የአማራና የትግሬ ማህበረሰብ ጠላት የለውም። እንደውም ሚስጥር ላውጣልህና ከ TPLF አንድ ዶክተር ቴድሮስ አሁን WHO ያለው የተሻለ ሰው ነው ብዬ ስለማምን በግል ፈልጌው ነበር። አሁን በቅርቡ ረጅም ጊዜ እሱን ለማግኘት እና really በዚህ በአማራና በትግሬ መካከል አለ የሚባለውን ነገር እስኪ ቁጭ ብለን እንወያይ ለማለት ፈልጌ ላገኘው አልቻልኩም። ሚስጥር ላውራ እናንተም እንድታውቁት ማለት ነው። አንደኛ ከ TPLF ሰው የለም። አሁን ይሄ በአማራና በትግሬ የሚባለውን ነገር እስኪ ቁጭ ብለን discuss እናድርገው፣ እንፍታው። ምክንያቱም ዶክተር ቴድሮስ ለጎንደርም ይቀርባል አውቃለሁኝ። ራሱም አንድ interview ያደረኩት ሰው ስለነበረ ማለት ነው። አሁን ግን በራቸውን ዘግተዋል እና ኢትዮጵያን እንትፍ እስከ ማለት ደረጃ ላይ የደረሱበት ሁኔታ። ይሄ ነገር ግን የሚያዋጣ አይደለም ነው። ይሄ ነገር ሊያዋጣ የሚችል አይደለም። እኔ አሁንም የምለው ምንድነው፣ በአማራና በትግሬ መካከል፣ በኦሮሞና በአማራ መካከል ጠብ አለ። Elite ኦች አሉ። Idiot የሆኑት ናቸው ይህንን የፈጠሩት። ይህንን እንመን። እኔ አብዛኛው የአማራ ህዝብ ትግሬ ጠላቴ ነው ሲል አልሰማም። አንዳንድ ምልህ የተናደዱ የተበሳጩ ሰዎች እንዳሉ አውቃለሁ፣ ብዙ በደል ስለደረሰባቸው። ያ ግን ወያኔ ነው እያልን ነበር ስንነግራቸው የነበረው። ዛሬ ግን ወደ ህብረተሰቡ እየከተቱት ነው። ከትግራዮች የሚሰማው በጣም አሳዛኝ ሁኔታ ነው እና ህፃናቶች ናቸው ወደ ጦርነት የሚገቡባቸው። በቃ አማራ ሊበላህ ነው፣ አማራ ይሄ ደግሞ የ western ኦች ሚዲያዎች የሚፈልጉት ነው። Western ኦች አይረዱም። ሊቢያ ውስጥ ማየት እንችላለን፣ ሲሪያ ውስጥ ያደረጉትን፣ ኢራቅ ውስጥ ያደረጉትን እና እኛን ሊያባሉን ነው እንጂ የሚረድ እኔ አንድ የኢትዮጵያን ኦርቶዶክስ በተለይ አማራውና ትግሬው በጣም መጠንቀቅ ያለበት ነገር አሁንም ሊጠነቀቅ ያለመቻ ነው። አንደኛ TPLF በሃይማኖት እምነት ስለሌለውም ጭምር ነው እንጂ አንድ ሊያገናኘው የሚችለው የኢትዮጵያን ኦርቶዶክስ ነው። ለአክሱም ጽዮን አማራ ምን ያህል ስሜት እንዳለው ያውቁታል። በደንብ ነው የሚያውቁት። ትግሬዎቹ ጎንደር መጥተው ይማራሉ፣ ጎንደሮቹ እዛ ሄደው ይቀድሳሉ። አንድ ላይ የነበረው ይሄ ፖለቲካ የሚባለው ሊከፋፍለው የቻለው ማለት ነው። ስለዚህም ሰው ስለሌለ ነው እንዳልኩ እኔ ቴድሮስ አድኖምን ፈልጌዋለሁ እንደው ከነሱ መካከል አንድ ሰው የተሻለ እና እስኪ ቁጭ ብለን እንነጋገር። ምንድን ነው የምንፈልገው? የምንፈልገው ምንድን ነው? ምንድን ነው ችግራችን? ለምንድን ነው የምንጋደል? መሬቱ በጣም ሰፊ ነው። ዶክተር ቴድሮስ የወልቃይት መሬት የአማራ አይደለም የሚለኝ አይመስለኝም። ፊት ለፊት ብጠይቀው ይሄንን የሚል
አቋማቸው በግልጽ ለማን እኮ ለትግራይ ህዝብ፣ በሳቸው አመለካከት ለትግራይ ህዝብ ነው የምቆመው በሚል እየተደረገ ያለውን ነገር የጤና ሚኒስቴር ሆነው በአማራ ህዝብ ላይ በአማራ እናቶች ላይ ሲያደርጓቸው የነበረው የዘር ማጥፋት ወንጀል ከዛ የሚተካከል ፖሊሲ ተግባራዊ ሲደረግ እንደነበር የሚታወቅ ነው እና ምናልባት ከዛ መለስ እንግዲህ ሌላው የትግራይ ልሂቃን አማራጭ ፍለጋ አልሄዱም፣ የህወሓትን መንገድ ተከትለዋልና ይሄ መንገድ የሚያመጣውን ጥፋት መቃወም ይቻላል ወይ? በአንድ በኩል በሏቸው፣ ተዋጉ፣ ጦር አድርጉ፣ እኛ አሸናፊ ነን፣ እኛ ጀግና ነን ይባላል። በሌላ በኩል ደግሞ በጦርነቱ ምክንያት ተከትሎ የሚመጣ ውጤት አለ። ጦርነት ሞት፣ ውድመት ነው እንጂ ግንባታ ሰላም አይደለም። ይሄንን የሚያመጣውን ውጤት ደግሞ መቃወም ይቻላል ወይ?
እኔ እኮ ምን መሰለህ፣ እኔ ትግራይ entirely TPLF ን ይረዳል ብዬ አላምንም በመጀመሪያ ደረጃ፣ ምክንያቱም ትግራይን እከታተለዋለሁ። በአውራጃ በወረዳ የተከፋፈሉ ናቸው። አሁን ትልቁ ችግር ምንድን ነው? ወያኔን ሲዋጋ የነበረው መንግስት ለቆ ሲወጣ እነሱን ሜዳ ላይ ይወድቀዋል። እነሱም victim እየሆኑ ነው ማለት ነው። ስለዚህ መንግስት protect ማድረግ አለበት እነሱን። ምክንያቱም literally የአድዋ ማፊያዎች ናቸው፣ አድዋዎች ናቸው እንጂ ሌሎች አካባቢዎች አይደለም። በትግራይ ውስጥ እኮ የተለያየ ማህበረሰቦች አሉ እና የተናከሰ ምን ያደረገ ይሄንን እኮ አለ እኮ እና አብርሃ ይሄ ቀደም ብሎ አልሰማ ብለን ነው እንጂ ሌሎችም ሌሎችም እኮ ተናግረውታል እኮ ይሄንን ያስረዱት ሁኔታ አለ። ስለዚህ በትግራይ ውስጥ ምልህ ይሄንን እነሱን የሚታገል ትግራይ የራሱ ተወካይ ያስፈልገዋል። ትግራይ የራሱን ልማቶች ማካሄድ አለበት። የ culture የምናምን ጥያቄ ይሄ ግን በሌላ ብሔረሰቦችና ማህበረሰብ ላይ ጠላት ሆኖ የመዝመት ሁኔታ ግን ሊያዋጣ አይችልም። በልጅነታችን ሰይብል ባንከረባብ ስንጫወት ብይ ስንጫወት እና እኔ ነጭም ራሱ ገብቶ ኢትዮጵያ ውስጥ ልዋጋ ካለ አማራም ሆነ ኢትዮጵያዊ ደርቦ ይመታዋል። ምንም ጥርጥር የሌለው ነገር። ምክንያቱም ነጭን ለመደብደብ አዲስ አይደለም። ስለዚህ ይሄ ሊያዋጣ አይችልም ነው። ጦርነት አያዋጣንም። Okay ጀግኖች ሁላችንም፣ አማራም ጀግና ነው፣ ኦሮሞም ጀግና ነው፣ ትግሬም ጀግና ነው፣ አፋርም ጀግና፣ እሱ አይደለም ቁም ነገሩ። ግን civilized መሆን ጀግኖች አይደለንም። ይሄንን እንወቀውና መሬቱም ይበቃናል፣ ብዙ ነገሮች በፍትህ የበላይነት ለመተዳደር ግን የፈለገው ነገር ቢሆን አፓርታይድ በ27 ዓመት ውስጥ የነበረው የአንድ ዘር የበላይነት ግን በኢትዮጵያ ውስጥ ተመልሶ አይመጣም። ይሄ እስከ መጨረሻው ድረስ ኢትዮጵያ ይዋጋል። የሚዋጋው እኮ ትግሬን አይደለም እየተዋጋ ያለ፣ ያንን አሰቃቂ የሆነ ጀብደኛ የሆነውን ኃይል ገዢውን ነው እየዋጋ። ይሄን ደግሞ ይዋጋል። ይሄ እስከ መጨረሻው ደረጃ ድረስ። ምክንያቱም ወልቃይቶችን እንስማ፣ ራያዎችን እንስማ፣ ኦሮሞዎችንም እንስማቸው። እዚህ የደረሰባቸውን በደል መስማት እንችላለን። ስለዚህ ያ በደል የደረሰበት ህብረተሰብ የፈለግከውን ያህል ቄስ አውጥተህ ታቦት ይዘህ ብትነሳ የሚመለስ አይመስልም። ሰሜነኛን አውቀዋለሁ ተወላጁ ነህ። ታቦት ይዘህ ግን ልታታልለው አትችልም። ምክንያቱም አንገፍግፎታል፣ ያንገፈገፈው። ስለዚህ እኔ የ TPLF ሰዎች ሳይሆን እውነተኛ የትግራይ ሰዎች እስኪ ከአማራው ጋር ከኦሮሞ ጋር ዛሬ ሰራዊቱ በሙሉ እኮ የኢትዮጵያ ህዝብ ራሳቸው ብሔር ብሔረሰብ ያሏቸው ወደ ትግራይ እየዘመተላቸው ነው እኮ ያለው። ካልፈለገ አይፈልግም ነበር። ካልፈለገ ዶክተር አብይ ስለጠራው አይደለም። ይሄ ግን ስላንገፈገፈው ይሄ ጦርነት ግን አንድ ቦታ ላይ መቆም አለበት። እኛም የእነሱን ምርኮኞች እያሳየን እነሱም የኢትዮጵያን ምርኮኛ እያሳዩ ይሄ really ድራማ መቆም አለበት። ትክክልም አይደለም። ይሄ ትክክል ያልሆነ በ humanity በመጀመሪያ humanity ያስፈልጋል። ዛሬ እስረኛ ምልክ ከመረገ ሁኔታዎች ሁሉ የሚያዋጣ ይመስለኛልና እኔ በኢኮኖሚም ሆነ በዲፕሎማሲም ሆነ በሚዲያ የሚደረገውን እስራኤል ትወጣዋለች። ስለዚህ ኢትዮጵያዊ አንድ ሆኖ ሊወጣው የሚችልበት ምክንያቱም መሬቱ ሰፊ ነው፣ ሁሉም ነገር አለው። የተወሰነ ለምሳሌ እምልህ ውጭ foreign currency ዎች አዘግተውታል። Okay ሊያዘጉ ይችላል። ኢራንም ተዘግቶባታል። ኢራንን ግን መጣል አልቻሉም። ሌሎችም ሌሎችም ሀገር ተዘግቷል። እስራኤልም በዲፕሎማሲ ብዙ ችግሮች እንዳሉባት አውቃለሁ። ገብተዋል። ስለዚህ እኔ ህሊና ያላቸው የትግራይ ሰዎች ቁጭ ብለው ይሄ ነገር ይሄ መንገድ አንድ ቦታ ላይ መቆም አለበት። በፍልስጤምና በእስራኤል መካከል እንኳ ጦርነት መፍትሄ አይደለም። አንድ ቦታ ላይ ቆመን እንወያይ ወደሚል እኮ ደረጃ ላይ እየተደረሰ ጦርነት መፍትሄ አይደለም። ለትግራይም ሆነ ለሌላው ጦርነት ማለት TPLF የያዘው መንገድ ትክክል አይደለም። ማዕከላዊ መንግስትን በዲሞክራሲ መጠየቅ ትክክል ነው፣ እኛም እንሳተፋለን። ግን ማዕከላዊ መንግስትን ጥለን እኛ በለመድነው እንግዛ የሚለው የኢትዮጵያ ህዝብ ለአንዴም ለመጨረሻም ጊዜ ዳግም ለአፓርታይድ ግን አይገዛም።
ዜናነህ እንግዲህ በተለይ መከላከያ ሰራዊቱ ከትግራይ እስኪወጣ ድረስ ኢትዮጵያን እንበትናታለን፣ ፍርስርሷ ትወጣለች፣ ታላቋ ትግራይን መሰረታለን፣ የትግራይ መንግስት የሚል ነው አሁን የሚያወጡትን መግለጫ። በዛ ደረጃ እየተንቀሳቀሰ ያለ ኃይል በሌላ በኩል ደግሞ መለስ ብሎ ብሔር ብሔረሰቦች እንደዚህ ይሁኑ በሚል ለማሞኘት የሚያደርገው እንቅስቃሴ ቢያንስ በተወሰነ ደረጃ እንዳልሰራ በግልጽ የሚታይ ነገር ነው። ምናልባት ከህወሓት የተሻለ አማራጭ ካልተፈለገ በስተቀር አገር አጠፋለሁ የሚለን ኃይል አዎ አጥፋ በል፣ ራያንም ወልቃይትንም በጉልበት ይዘህ ህዝቡን አሰድደህ ገለህ አገሩን አስተዳደር ወይም ትግራይን ገንጥለህ ታላቅ እንሆናለን የሚለው ቅዠት ያስኬዳል። ይሄ የእርስ በርስ ጦርነት የተራዘመ ጊዜ መውሰዱ አይቀርም። ዛሬ አንድ ወረዳ ትይዛለህ፣ ነገ ያስለቅቅሃል። እንዲህ ያለ ጊዜ፣ ጉልበት፣ ህይወት የሚፈጅ ነገር ነውና ይሄ ባለበት ሁኔታ ውስጥ የትግራይን ህዝብ ከዚህ ችግር ውስጥ አውጥተን ሰላም፣ ዲሞክራሲ ወይም ደግሞ የሚፈልጉትን ታላቅ ትግራይን መሰረታለን ብሎ ማሰብ ይቻላል ወይ አሁን ባለው ተጨባጭ የኢትዮጵያ ሁኔታ?
እኔ የምልህ እንዳልኩ ነው። TPLF ትልቅ የሆነ ስትራቴጂ ስህተት አለ። ስትራቴጂ ስህተት ያደረገው ምንድን ነው? ያንን ደብረ ጽዮን ዶክተር አብይ ከመረጡ በኋላ ተጣድፎ ትግራይ ውስጥ መግባት አልነበረበትም። እዛው አዲስ አበባ ተቀምጦ ሌላ ጊዜ መጠበቅ ነበር እና ያሸንፉ ነበር፣ ምንም ጥርጥር የለም። ምክንያቱም military ውም ገንዘቡም ብዙ ነገር ነበረባቸው። ግን እግዚአብሔር ያንን አላሳያቸውም። እኔ የትግራይ ጦርነት ለእግዚአብሔር የፈጠረው አንዳንድ ጊዜ ሰዎችም ፍላጎትም አይደለም። ስለዚህ የትዕቢትም ይሄ ሁኔታ አዋ አዲስ አበባ ላይ ተቀምጠው 27 ዓመት ምልህ መግዛት ያልቻሉ ሰዎች እንደገና ተበታትኖ ምን አድርጎ ከዛ ተመልሰው ሊሆንም የሚችል ምክንያቱም የነቀ ምንድነው ብርሌ ከነቃ ይሆናል።
ይልቅ ምንድነው መፍትሄው? አሁንም ቢሆን የ TPLF መንገድ ለትግራይ የሚጠቅም ይህንን ነው ትግራይ ልጅ መረዳት ያለበት። የትግራይ ልጅ መረዳት ያለበት ምንድነው? ትግራይ ሊጠቅም የሚችለው ከሌላው ኢትዮጵያዊ ጋር በሰለጠነ ሁኔታ ላይ እንዴት አብረን መኖር አለ። በህግ የበላይነት እንኑር እኮ። የአማራ ጥያቄ እኮ አማራ ይግዛ እኮ እውነተኛ ኢትዮጵያዊ እኮ እከሌ ይግዛ እኮ አይደለም። የህግ የበላይነት ሁላችንም እንተዳደር፣ በቃ አለቀ። ይሄንን አልቀበልም ነው። የጨዋታ ህግ መኖር አለ። በጨዋታ የኮንትራት ህግ ነው መኖር ያለ። ለ modern politics modern democracy እኮ በኮንትራት ነው መጫወት ያለ። የምንተዳደርበት ህግ መኖር አለ። ማንም ሰው ከህግ በላይ መሆን የለም። አሁን እኮ የሆነው ምንድነው? የደቡብ አፍሪካ ምንድነው ፕሬዚደንቱ 15 ወር ነው ምናምን ተፈረደበት corrupted ስለሆነ ማለት። ስለዚህ ሌቦቹ ዘራፊዎቹ እግረ መንገዱን ያንን ተጠቅመው ወደ መዝረፍ ደረጃ ላይ ደረሱ። Of course የአሜሪካን ፕሬዚደንት ሲወርድ አሜሪካኖቹ ደጋፊዎቹ ሪፐብሊካኖች ሞክረው ነበር። ግን ኃይለኛ ጠንካራ ዴሞክራሲ ሀገርና የህግ የበላይነት ስለሌለ control አለ። እስራኤል ሀገር ናታንያሁ ሲወርድ civil war ይነሳል ተብሎ ነበር፣ ግን control አለ። ስለዚህ TPLF ባለስልጣኖች ስለተነሱ የትግራይ ህዝብ እንዳለ ወረደ ማለት አይደለም። አንደኛ የፖለቲካ culture ኡ ስላልበሰልን እንጂ TPLF ወርዷል። አሁን ለኢትዮጵያ የሚጠቅመው ብሔሩንም ይውደድ ግን ሌሎችም ይሆናል። ግን TPLF በሚሄድበት መንገድ እኔ በእርግጠኛነት የሚያዋጣ አይመስለኝም። ምክንያቱም ኢትዮጵያዊ ለዳግም ባርነት ራሱን አዘ።
ሌላው እንግዲህ የልዩ ኃይሉን ስምሪት ተከትሎ የሚነሱ ስጋቶች አሉ። ቀደም ሲል አንስቻቸዋለሁ። ምናልባት የጦርነቱ መቀጠል አሁን ባለው ሁኔታ የሀገሪቱን ኢኮኖሚ የሚያስከፍለው ዋጋ አለ። ምዕራባውያን አሁን ይረዱናል፣ ያስታጥቋቸው እንደሚሞክሩ መንግስት የተናገረው አለ። የእርዳታ እህል የመጀመሪያው ዙር እንግዲህ ያለ ፍተሻ ገብቷል። ሁለተኛ ላይ ናሙና ፍተሻ ለማድረግ ተሞክሮ አፋር ላይ የተወሰኑ መንግስት የማይፈቅዳቸው መሳሪያዎች መግባታቸው ታውቋል። መንግስት ደግሞ ያንን ተከትሎ በግልጽ አሁንም መረጃ እየሰጠ አይደለም። ነገር ግን ማስታጠቅ የሚፈልጉ ምዕራባውያን አሉ ይላልና ምናልባት በእርዳታ አገር ከፈረሰ በኋላ የእርዳታ ድርጅቶች ምዕራባውያን የአገሪቱን ችግር ለመፍታት ይችላሉ፣ የትግራይን ህዝብ ችግር ይፈታሉ። ምክንያቱም ሌሎች እነሱ ጣልቃ ገብተው ያፈረሷቸው ሀገሮች አንድ ሰሞን ስንዴ ይሰጣሉ። ከዛ በኋላ የሚታይ ሁኔታ አይደለም። አብዛኛውን በጀት ደግሞ የሚመደበውን በራሳቸው ሰዎች አማካኝነት የሚበዘብዙት እንደሆነ በግልጽ ታይቷል። እና ምናልባት የትግራይ ህዝብ በዚህ ተደፋፍሮ አሁን ኢትዮጵያ ትፍረስ ትፍረስ የሚለው ከበሮ በየቦታው አለ። ምናልባት በሌላ በኩል ደግሞ ከተለያዩ ኢትዮጵያ አካባቢዎች ይሄ ነገር የሚቀጥል ከሆነ ምን እርምጃ ሊመጣ ይችላል የሚለው ሌላ ተከትሎ መታየት ያለበት ነገር አይደለም ወይ? በዚህ በኩል አገር እገነጥላለሁ እያልክ በሌላ በኩል ደግሞ እቺ ትጥፋ የምትላት ሀገር አዲስ አበባ ውስጥ የኢትዮጵያን ባንዲራ እየረገጡ ሌሎችም አካባቢዎች ላይ በሰላም መኖር የሚቻልበት ሁኔታ ይፈጠራል ወይ? ያ ቆም ብሎ ማሰብ አያስፈልግም ወይ? ከዛም አኳያ ማለት ነው።
አዎ፣ መደፋፈሩ እኮ የአሁኑ የ TPLF መደፋፈር ከጀርባው ምዕራባውያኖች ናቸው። ይሄ እኮ ምንም ጥርጥር የለውም። ደጋግመንም ብለነዋል። ምዕራባውያኖች ኢትዮጵያን ለማፈራረስ ትንሽ ኢትዮጵያ ነገስታቶችን ለመመስረት ሆን ብላ እየፈጠረች ያለች ነው። አሜሪካን በአፄ ኃይለስላሴ ጊዜ ነበር እንጂ ከአፄ ኃይለስላሴ በኋላ ኢትዮጵያን ጠምዳ ትይዛታለች። ያ በተለያዩ ምክንያቶች ነው። የተማሪዎች እንቅስቃሴ የምንበለው ሌላም ሌላም ጸረ ኢምፔሪያሊዝም ጸረ አሜሪካን ስለነበረ ነው ማለት እንችላለን። Okay፣ ከእነሱ ጋር ሊፈራረዱ ይችላሉ። Entire ኢትዮጵያ በአጠቃላይ ኢትዮጵያ ግን የእነሱ ጠላታቸው አይደለም። ይህንን በግልጽ ማስቀመጥ የሚያስፈልግ ይመስለኛል። ስለዚህ TPLF የተደፋፈረው አሁን የውጩ የፕሮፓጋንዳ ሁኔታ ነው፣ ግን አይመስለኝም። አሁን ምንድነው መንግስት ማድረግ? መንግስት ደግሞ በነጮች ጫጫታ ባይደናገጥ ጥሩ። የቪየትናምን የኪዩባን ልምዶች ቢወስድ የተሻለ። ሀገር ከፈረሰ በኋላ ማንም መጥቶ የሚጠግንልህ የለም። ስለዚህ በእርዳታ ስም የሚገቡ የጦር መሳሪያዎች ምኖችን እነሱን በትክክለኛ መቆጣጠር መቻል አለብን። ለምሳሌ እስራኤል ወደ ጋዛ የሚገቡትን አሽዶድ እስራኤል ከተማ ውስጥ ነው ኃይለኛ የሆነ ፈታሾች አሉ፣ መሳሪያ አለ፣ በጣም ኃይለኛ ቴክኖሎጂዎች አሉ። እያንዳንዷ ነገር ይፈተሻል። እያንዳንዱ ሰው ሳይቀር። ዴዝሞንድ ቱቱ ትዝ ይለኛል፣ የደቡብ አፍሪካው ቄስ እዚህ ሀገር እንኳ ወደ ጋዛ እንዳይገባ ተደርጓል፣ እናስታውሳለን። ሰውም ቁጥጥር ይደረጋል። በዓለም Nobel Prize የተሸለመ ሰው ነው። ብዙ ብዙ ነገሮች አሉ። እስራኤል ግን ከ interest ኡ አንጻር እርዳታ የሚባሉትን ነገሮች ሁሉ ትቆጣጠራለች። ለምሳሌ ፍልስጤሞች የሚያካሂዱት ጦርነት በሰዎቹን ጋሻ ያደርጋሉ፣ መስጊዶችን ጋሻ ያደርጋሉ፣ ሆስፒታሎችን ይጠቀማሉ፣ አምቡላንሶችን ይጠቀማሉ እና አይነኩም የተባሉትን በሙሉ እስራኤል በደንብ ገብታ ትፈትሻለች። እና የኢትዮጵያ መንግስት የሀገር ኃላፊነት ነው ያለበት እና የህዝቡ ኃላፊነት ስላለበት ነጮች አይደለም የመረጠውም የነጭ መንግስትም አይደለም። ስለዚህ ኢትዮጵያን መጠበቅ ያለበት ሁኔታ ነው። ፍተሻው በትክክል ሁኔታዎች አሉ። የኢትዮጵያ መንግስት ጠንካራ ከሆነ ህብረተሰቡ የ TPLF እኔ በመጨረሻ ላይ ያጋልጣቸውና ኢትዮጵያዊ ነኝ የሚለው የትግራይ ሰዎች የራሳቸውን እድል በራሳቸው ከሌላው ኢትዮጵያዊ ጋራ የተሻለ ሁኔታ ለመግጠም የሚሞክርበት ሁኔታ አለ። የሰው ልጅ ሳይኮሎጂ ደግሞ ምንድነው መሰለህ፣ እንዳሸነፍከው ነው አጨብጫቢ ይበዛል እና ይሄ ጭብጨባው ምናምኑ ጩኸቱ የሚያስደነግጠው መሆን ያለበት አይመስለኝም። እና ኢትዮጵያን አፈርሳለሁ እያሉ እንዴት ነው ከሌላው ጋር በሰላም መኖር የሚቻለው ነው ጥያቄ። ኢትዮጵያ ማለት በአጠቃላይ ኢትዮጵያ ነው። ስለዚህ ድሃውም ሆነ ሀብታም የመደብ ትግልም አይደለም፣ ሌላም ሌላም ነገር አይደለም። እና እኔ ይሄ የሚያዋጣቸው አይመስለኝም። በሌላ በኩል እኔ ድክመት አለ፣ በኢትዮጵያ መንግስት በኩል ብዙ ድክመቶች አሉ፣ ምንም ጥርጥር የለም። ስለዚህ ይህን ድክመቱን ቀዳዳ እየሸፈነ really ጦርነቱም ደግሞ መራዘም የለበትም። ጦርነቱ መራዘም የለበትም። ጦርነቱ በተወሰነ ደረጃ ላይ መቆም አለበት አንድ ቦታ ላይ። በሌላ በኩል ደግሞ humanitarian የሆኑት ነገሮች ሰብአዊነትን በተመለከተ በዛ የሚባለው በሁሉም አካባቢ ሰብአዊነት፣ የህግ የበላይነት፣ በጦርነት ላይ የምትይዛቸውን ደግሞ ሰብአዊ መብታቸው መከበር አለባቸው። እንዲህ አይነት ነገሮች international ምልህ የፈረምናቸው ነገሮች ስላሉ እነሱ መከበር ያለባቸው ይመስለኛል። እኔ አሁን በ TPLF ግን ከዓለም የህግ ውጭ ውስጥ ነው። ህፃናቶችን አሰልፈው ነው። Okay፣ ህፃናቶችን ያሰልፋሉ፣ ሌላም ያሰልፋል። እኛም ህፃናት ተሰልፈን ነው እዚህ የደረስነው ይለዋል በፕሮፓጋንዳ። ያ ግን ሊያዋጣ የሚችል አይመስለኝም። እና ወደ መፍትሄዎቹ ብንመጣ ጦርነቱ አንድ ቦታ ላይ መቆም አለበት። ለኢትዮጵያም አይጠቅማትም፣ ለቀሪው ህዝብም፣ ለ TPLF ም አይጠቅምም። ይበልጥ ግን ትግራይን የሚጎዳው።
ዜናነህ እንግዲህ ቀደም ሲል ጠቅሰዋል። ሌላው ትግራይ ማለት ለነሱ በጉልበት ያካለሉትን ወልቃይትና ራያን ካልጨመረ በስተቀር የትግራይ ህልውና ይቀጥላል ብለው አያስቡም። በአስቸኳይ ለቃችሁ እንድትወጡ የሚል አይነት አስተያየት ሰጥተዋል። ሌላው ደግሞ እኛ የአማራን ህዝብ ጠላት ብለን አናቅም የሚል አይን አውጣ የሆነ ፖለቲካ እንግዲህ በፕሮግራም ደረጃ ጽፈው ጸረ አማራ አቋም እንዳላቸው በግልጽ ያስቀመጠ ድርጅት እሱ ብቻ አይደለም፣ ደረጃ በደረጃ አሁን እንኳን በመጨረሻ ሰዓት መከላከያ ሰራዊቱ ላይ ጥቃት ካደረሱ በኋላ ማይካድራ ውስጥ ምን እንደፈጸሙ ሳምሪ በሚል ገዳይ ቡድን አማካኝነት እየታወቀ ህወሓት አሁን ከዚህ በኋላ ለአማራ ህዝብ አሳቢ መስሎ የሚያቀርበው ጥሪና ያለ ወልቃይትና ራያ በስተቀር የትግራይ ህልውናን ማስከበር አልችልም ብሎ የሚያደርገው እንቅስቃሴ በዚህ መንገድ አሸናፊ መሆን ይቻላል ወይ? አሁን እነሱ በአንድ በኩል አሸንፈን ነው አሁን ያለውን ሁኔታ የፈጠርነው ይላሉ። ባለፉት 8 ወራት እንግዲህ የነበረው ምዕራባዊ ጫና ይታወቃል። የመንግስት ከትግራይ ሙሉ ለሙሉ ደግሞ መከላከያ ሰራዊቱን ማውጣት ከፍተኛ ስህተትና እነሱ መልሶ ለማደራጀት መሆኑን በልዩ ልዩ መንገድ ተገልጿል። አሁን ተመልሰን እንገባለን እየተባለ ነው። ሁኔታው የት ይደርሳል እንግዲህ ወደፊት የምናየው ነውና ይሄ ባለበት ሁኔታ ውስጥ ትግራይን ያለ ራያና ወልቃይት አናስብም የሚለው አካሄድ ያዋጣል ወይ? ምናልባት እሱ ነው አንዱ እንግዲህ አጨቃጫቂው ጉዳይ።
ይኸውልህ ምን መሰለህ፣ ወያኔ እንዳልኩ ስትራቴጂ ስህተት አካሂዷል። አሁን ራያና ወልቃይትን የሚለው ጦርነቱን መነሳቱ በራሱ የትግራይ ህዝብ ከተረዳ ሊበላው ይችላል። ስለዚህ ታመላክተዋለህ። አረቦች አንድ የሚጫወቱት ጨዋታ አለ። የውስጣቸውን ፖለቲካ ሁልጊዜ ችግር በእስራኤሎችና በአሜሪካኖች እያመካኙ ወደ ውጭ የማሳየት ሁኔታ ነው። ገብቶሃል? አሁን ይሄን ራያና እንትን የእነሱ እንዳልሆነ እኮ ያውቁታል። በተለይ ወልቃይት እንዳልሆነ ያውቃሉ። ገባ? ግን በዛች ለመያዝ ነው የትግራይን ህዝብ ለመያዝ። ግን የትግራይ ህዝብ እኮ ሁሉም አንድ አይደለም ነው የምልህ። እዚህ ላይ ሚዲያውን ስለያዙት ነው። በሌላ በኩል አንተ ያነሳው ነገር አለ። አማራ ጠላት አይደለም እንዴ? እኔ እኮ የምናውቃቸው ሰዎች እኮ እናገኛቸዋለን እኮ የምልህ። እኔ በቅርቡ አንዱ አባቱ አማራ ነው፣ እናቱ ትግሬ ናት፣ ጎንደሬ ነው። እና ምን እንዳለኝ በጣም የሚገርም ነገር ነው። አንድ ብቻ አይደለም፣ ሁለት ሶስት ሰዎች። እና ከአማራ መወለዳችን እኮ በጣም እኮ ይቀፈናል እስከ ማለት የደረሱ ሰዎች አሉ። ቃል በቃል የሚናገሩ ሰዎች አሉ። ስለዚህ እንተዋወቃለን። ይሄ አይደለም ልክ ደብረ ጽዮን ምንድን ነው ያለው? ከአማራ ይልቅ የሱዳን ዛር ይቀለኛል ያለ ሰው እኮ ነው። እና ሌሎችም ሌሎችም ያሏቸው ማአት document ኦች አሉ። ዘፈናቸውን ሁሉ ወይስ ትግርኛ እንደነሱ ባናቅም እኮ ትግርኛ እኮ እናውቃለን። እና የሚናገሩትን ምን የሚያደርጉትን እና እንተዋወቃለን። አንድ እስራኤላዊ ስለ አረቦች ከአሜሪካ የተሻለ ያውቃሉ። ስለዚህ አማራው ወሎያና ጎንደሬ አያውቃቸውም ማለት የማይሆን ነገር ነው። እና ብዙ ኢትዮጵያዊ እያወቃቸው ያለን እና ይሄ ውሸት አያዛልቅም። TPLF በውሸት ነው የምልህ ብዙ ነገሮች እንትን ሲያደርግ የነበረው በኢትዮጵያ ታሪክ ላይ ዋሽቷል። ውሸት እኮ አዲስ አይደለም። ራስ ደሸንን ከጎንደር ወስዶ እኮ ወሎ ውስጥ ተክሎታል። ላሊበላን ከወሎ ወስዶ ለተማሪዎች አራተኛ አምስተኛ ክፍል ጂኦግራፊ ያስተምራለሁ ብሎ እኮ ያን ሁሉ እኮ አድርጓል። አንድ የታሪክ ምሁር ነኝ የሚለው ምንም ሚኒሊክ ምን እንደዘረፈው አላውቅም። ሚኒሊክ ሚኒሊክ ሲል ትሰማዋለህ። ትግራይ ውስጥ ሚኒሊክ አልነበሩም። እና እኔ እንዲህ አይነት ነገሮች አሉ። ልክ አጤ ቴዎድሮስ ትግሬ ናቸውም ተብሎ መዓት ነገር ነው።
የውሸት ነገር ልክ ማለቂያ የሌለው ነገር ነው እየተከተልናቸው ከይን ግን ለልጆች መማሪያ ይሆናል እና እንዲህ እንዲህ አይነት ነገሮቹ የሚያዛልቁ አይደለም። ይሄ ውሸት ሊያዛልቅ የሚችል ያውም በሰው ቋንቋ ነው፣ በአማርኛ ቋንቋ እኮ ነው የሚናገሩት እና ባለቤቱ ለሆነው ማህበረሰብ ነው፣ ለተበደለው ማህበረሰብ። እና ምንድን ነው ይሉት የነበረው? አማራ እንኳን ሊገዛ ልትገዛ የሚገባ ህብረተሰብ አይደለም። በቀን 3 ጊዜ አስደንብረ በወር አንድ ጊዜ ሰራው እኮ ነበር የሚባለው። መለስ ምንድን ነው ያለው? አማራ ሲለምን ማየት እፈልጋለሁ እኮ ነው ያለው። ግን ይሄን ሁሉ አቅም እንዴ ወይስ ገድቧል? እና እንዲህ እንዲህ አይነት ነገሮች እንኳን የሚያዋጡ ማለት እንዲህ አይነት የሚያዋጡ ይልቅ በትክክለኛ ቁጭ ብሎ ይሄ መፍትሄ አይደለም፣ አዲስ ምዕራፍ መከፈት አለበት። ጦርነት ለሁላችንም አይጠቅመንም። ወልቃይትም ስትራቴጂካዊ ስህተት ነው። ምክንያቱም በጦርነቱ የጀመራችሁት ስህተት ስለሆነ ያንን እንደው ለመሸፋፈን ነው እንጂ እኔ የጎንደር ህዝብ፣ የአማራ ህዝብ ኢትዮጵያዊ ያልቃታል እንጂ ወልቃይት ራያን ያገኛሉ ብዬ ግን አላምንም። ጦርነቱ በዚህ ሊቀጥል ይችላል። ካሽሚርም ሊሆን ይችላል። ምንም ጥርጥር የለውም። ግን አያዋጣንም ነው። በጦርነቱ ላይ በጦርነት የሚገኝ ነገር ያገኙት አይችሉም። ምክንያቱም በጦርነት የወሰዱትን መሬት በጦርነት ተመልሷል። Period። እና ራስ መንገሻም እኮ ተናግረውታል የማን እንደነበር፣ ሌሎችም የትግራይ እኮ ትልልቅ ሰዎች እኮ ተናግረውታል። እና በዚህ ላይ እንትን አናድርግ፣ ብዙ ጊዜ ባናቃጥል እየተሻለ ነው። ወደ መፍትሄው እንምጣ። መፍትሄው የፍትህ የበላይነትና የህግ የበላይነት ነው። ስለዚህ ከኤርትራ ጋር ተጣልተ፣ ከአማራ ጋር ተጣልተ፣ ከ entire ኢትዮጵያዊ ጋር ተጣልተ እንዴት ነው አሸናፊ? ፈረንጅን ተማምነ የፈረንጅ ስንዴን ተማምነ እንዴት ነው ልትሆን የምችለው? Look፣ አሁን በሱዳን የተሰደዱ የትግራይ ልጆች በጣም በሚያሳዝን ሁኔታ ላይ ናቸው። አንደኛ ኮሌራ ገብቷል፣ ይዟቸዋል። በባህር ውስጥ በአት እየሞቱ ነው። Rape ኡ በጣም በጣም ከሚገባው በላይ ሴቶች እየተደፈሩ ነው ያሉት እና በትግራይ መሬቶች ውስጥ ራሱ ትግራዮች ራሳቸው TPLF አሁን በረሃ ላይ ያለው ሁሉ እየደፈራቸው ያለ፣ ይሄ እኮ ሪፖርት አለ፣ እናውቀዋል። በስደቱም ላይ እንደዚህ አይነት ሁኔታዎች አሉና ወደ ትክክለኛው ልቦናችን እንመለስ። እስኪ ቁጭ ብለን really እንወያይ። ምንድነው የምንፈልገው? Really ፍላጎታችን ትክክለኛ ፍላጎት ነው? Logical ነው ወይ? ያዋጣናል? ይሄንን መወያየት መቻል አለብንና ይሄንን ነው አሁን ያለው የተለያየ ጦር ከተለያየ አካባቢ መሄዱ ኢትዮጵያዊነቱን የሚገልጽ ነው። ከበስተጀርባው ሌላ ነገር አለ፣ okay ሊባል ይችላል። ግን አሁን በሚታየው ሁኔታ ግን የኢትዮጵያን unity በብሔረሰብ ብሔረሰብ ከፋፍለውት የነበረውን ኢትዮጵያ እንደገና ወደ ኢትዮጵያዊነት የሚያመጣ ነው ራያና ወልቃይት ብዬ ነው የማምነው።
ዜናነህ እንግዲህ በተለይ የኢትዮ ኤርትራ ጦርነትን ማንሳት ይቻላል። በከፍተኛ ደረጃ ከሰራዊቱ አስቀድመው ወንጅለው ያባረሯቸውን የደርግ መኮንኖች ጀነራሎች ሳይቀር እና አቶ ስዬ አብርሃ ሀገራችሁ ትፈልጋችኋለች በሚል እንዲሰባሰቡ ያደረጉበትና ሰው ለሀገር ጉዳይ ነው ተብሎ ተሰባስቦ የሚችለውን አስተዋጽኦ ካደረገና የኢትዮጵያን ዳር ድንበር ካስጠበቀ የኢትዮጵያን ፍላጎት ካሟላ በኋላ በቀጥታ ተመልሰው ስልጣናቸውን ለማጠናከርና ያንን ኃይል ስጋት ይሆነናል ብለው እስከ ማባረር የደረሱበት ሁኔታ አለ። አሁን ተመሳሳይ ጥሪ ተደርጓል ለሀገር በሚል ከዳር እስከ ዳር እየተሰለፈ ነው እንግዲህ ህዝቡ። ምናልባት ከዚህ ሂደት ውስጥ ደግሞ በኋላ ተመሳሳይ እርምጃ ወስደን ራሳችንን አጠናክረን እንወጣለን፣ የራሳችንን ብሔር ፍላጎት እናሳካለን የሚል ደባል ፍላጎት ያላቸው ከዚህ ቀደም እንግዲህ የታየ መንግስት ውስጥ ያሉ ኃይሎች እንደዚህ አይነት ተመሳሳይ እርምጃ የሚወስዱበት ስጋት የለም ወይ? ያስ ያዋጣል ወይ?
ሊያዋጣ እኮ አይችልም። በሰው ልጅ ታሪኮች ውስጥ እኮ የገዥና የተገዢ ትግል ነው። የሰው ልጅ ታሪኩ ትግል ነው። ለነጻነት እየተደረገ ያለ ትግል የራሽያንም፣ የአሜሪካኖችንም፣ የፈረንሳዮችንም፣ የእንግሊዞችንም revolution ኖች በሙሉ ስናጠናቸው ይሄ ነው እና እንደ ዶክተር አብይም እኮ የመጡበት ወያኔን ገልብጠው ሲመጡ እኮ የነጻነት ትግል ነው። ስለዚህ ሌላው የነጻነት ትግል አያደርግም ብሎ መጠበቁ ትክክል አይመስለኝም። ስለዚህ የ TPLF መንገድ አያዋጣም። የ TPLF መንገድ እንዳልኩ 85,000 ምልህ የጦር መኮንኖች አማሮችን አውጥቶ ሲደፋቸው really የህሊና እንትን የለውም። ገብቶሃል? መለስ እንደሞተ ምንድን ነው በበነጋው ነበር አይደለም? እከሌ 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 ጀነራል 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 እያለ ትግሬውን በሙሉ 95% ትግሬዎች ነበሩ የተሾሙት አይደለም? እነዛ እንዳለ corrupted ሆኑ። መንግስትን እንዲጠብቁለት ነበር አይደለም? TPLF ን እንዲጠብቁለት ነው። መለስ እንደሞተ በበነጋው የተሾሙ ሹማምንቶች ናቸው፣ ግን አላዋጣውም። ያ ሁሉ ጀነራል corrupted ሆኑ። በቃ በጣም corrupted ሆኑ። ለውጊያ አይደለም፣ ገብቶሃል? እና ለጥቅም ሆነ። አንድ ኮሎኔል በጣም አዝኖ የደቡብ ሰው ነው ሲናገር ነበር። እንደኔ ኮሎኔል ነው አለ። የእሱ ያለው ሀብት የትና የት ነው? እኔ ግን ከወር ወር እንኳን የሚያዳርሰኝ አይደለም ነው። እና ይሄ መድሎ አይሰራም፣ ሊያዋጣ የሚችል አይደለም። ኢትዮጵያ መፍትሄ ሊሆን የሚችለው የህግ የበላይነት ነው። በወታደሩም ሆነ በሲቪሉ ሊኖር የሚችለው ይሄ ነው። አሁን ችግሩ ምንድን ነው? ለአማራውም ሆነ ለሌሎቹ በፓርላማ ውስጥ ውክልና ያለው ፖለቲካው ገና prematured ነው፣ አላደገም። አንዱ ትልቁ ችግር እዚህ ጋር ነው። ስለዚህ እኔ 85,000 ወታደር መኮንኖች እንደተባረሩት ወደፊትም አገልግለው ምን አድርገው ይባረራሉ ማለት መጠንቀቅ አለባቸው። Skeptical መሆን ያስፈልጋል። ስለዚህ መደራጀት አለባቸው፣ መጠየቅ አለባቸው መብታቸውን genuine በሆነ ለኩዴታ ለምናምን አለ። የተለያየ conspiracy ሊፈጠር ይችላል። በዚህ በወታደሮች አካባቢ ላይ ብዙ አሳዛኝ ነገሮች ሊፈጠሩ ይችላሉ። ግን አሁን ባለው ሁኔታ ግን አይመስለኝም። ምክንያቱም ዶክተር አብይ ሊጠቅመው የሚችለው በሁለት እግሩ የኢትዮጵያ መሪ ሲሆን ነው። በአንድ በኩል ብሔር፣ በአንድ በኩል ኢትዮጵያዊነት ሆነ ልትዘልቅ አትችልም። Okay፣ ብሔር አለ፣ ማንም ብሔር አለን፣ ምንም ችግር የለም። ብቻ ባለስልጣን ስትሆን ግን ኢትዮጵያዊን ሁሉን ለማገልገል ነው። ይሄንን ነው ማየት ያለ። እኛ እኮ እየታገልን ያለ ነው ምንድነው? ብሔር የሚባለውን ነገር ደምስሱት አይደለም እኮ፣ መደምሰስ የለበትም። ሁሉም ሰው ብሔር አለው፣ ሃይማኖት አለው። በኢትዮጵያዊነት ግን ምንድነው? ሀገር የጋራ ነው፣ ሃይማኖት የግል ነው እንዳሉት ቀዳማዊ ኃይለ ሥላሴም really ኢትዮጵያዊን የሚያገለግል ባለስልጣን መኖር አለበት። አንዱ ሚኒስትር የአንድ ሚኒስትር ሆኖ የብሔሩን ብቻ የሚሰበስብ ከሆነ ንግድና ኢንዱስትሪ የኒቁልቋል በሚባሉት ሁኔታ ይሄ አገር ሊሆን አይችልም። ማንም ማንንም እየገዛ ሊሆን፣ ምክንያቱም አንድ የምለው ነገር አለ። ልክ ምንድነው ከስብሐት ነጋ እጅ ወጥተን ወደ ብርሃኑ ነጋ መግባት የለብንም ብል ነበር። ወይ እነ ብርሃኑም ተንከባለሉ፣ እሱም ትልቅ ነገር ነው። ስለዚህ ይሄ የሚያዋጣ አይደለም። አሁን ባለው ደረጃ ግን ምንድነው ቅድሚያ መሰጠት ያለበት? ቅድሚያ መሰጠት ያለበት ከ TPLF ጋር የሚደረገው ጦርነት አንድ ደረጃ ላይ መቆም አለበት፣ መዘጋት አለበት። ሁለተኛ የምዕራብን ተጽዕኖዎቹን አጠቃላይ ኢትዮጵያን የሚያደቅ ስለሆነ እሱን የምንቋቋምበት ሁኔታዎች መፈጠር አለበት። በአንድነት ማለት ትክክለኛ ሰዎች በብሔር በሃይማኖታቸው ብቻ ሳይሆን በትክክለኛ ችሎታቸው በየቦታው መመደብ መቻል አለባቸው። ይሄ ብሔር ብሔረሰብ የሚባለው የሚጠቅማል። ኢትዮጵያዊ እኮ በአንድ ጉድጓድ ላይ በአንድ ጉድጓድ እኮ ያችን ህይወቱን ይዞ አይደለም እንዴ? አሁን ለምሳሌ ለ20 ዓመት በትግራይ ውስጥ የነበሩትን ጦር በሌሊት ተነስቶ TPLF ገደላቸው ሲባል እኮ ብሔር ብሔረሰቦች እንዳለ ኢትዮጵያኖች ናቸው። ሁላችንም የሚያመመን ይሄንን ነው። የ TPLF ጭራቅነት የታየበት እና ብዙውን ኢትዮጵያውያን ያስተባበረ ደግሞ ይሄ ነው ማይካድራና ይሄ ሁለቱ ነገሮች ናቸው መታየት ያለበት። ስለዚህ ብልጣብልጥነት የሚሰራ አይመስለኝም። ይሄ መታረም ያለበት ይመስለኛል። በእርግጥ አንዳንድ ስሜቶች እንዳሉ እየተነገረን ነው በየመስሪያ ቤቱ። ምክንያቱም አንዳንድ መስሪያ ቤቶች የግል የግል ሆኖባቸዋል አንዳንድ ሰው። ይሄ ግን ዘላቂታ የለም። የህግ የበላይነት ለሁሉም የህግ የበላይነት መኖር አለበት። ይህንን ስለዚህ የተቻለውን መጠን አሁን በተለይ ዲፕሎማሲው፣ የዜና ማሰራጫዎች እንደነ ቢቢሲ አይነት ሌሎችም ሌሎችም ከፍተኛ የሆነ ዘመቻ እያደረጉ ኢትዮጵያን የመበታተን ሁኔታዎቹ በኢኮኖሚ በተለያየ መንገድ ስለመጣ ኢትዮጵያዊ አንድ ሆኖ ሊወጣ የሚችለው ይህን በምንልበት ጊዜ ግን entirely ትግሬን የመጥላት ሁኔታ አይደለም። በትግራይ ውስጥ ያሉትን ግን ይህን የወንብድና ስራ ግን ማቆም ያለባቸው ሰዎች ግን በህግ አግባብነት ህጉን መጠበቅ አለባቸው ነው። ይህንን መታገል ያለበት።
ዜና እንግዲህ ሰፋ ያለ ውይይት ነው ያደረግነው። ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። መልካም ጊዜ ይሁንልህ።
እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።